ሣድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና፣ ፍቅር፣ ክብረት፣ ሁሉም ነገር መልካም ነገር ሁሉ ለእናንተ ይሁን። ውድ ቤተሰቦቻችን እንደምን ቆያችሁልን?
ያላችሁት መንፈሳዊ ሰው በሆነው ሣድስ ላይ ነው። እውቀት ለስድስተኛው ስሜታችን፣ ለማይታየው ለማይዳሰው እያልን አብረናችሁ መልካም ቆይታን እያደረግን ነው። መምህርና ጋዜጠኛ ዐቢይ ይልማ፣ እኔ ቤዛዊት መለሰ ከመላው የቴክኒክ ባለሙያዎች ጋር አብረናችሁን ውድ ቤተሰቦቻችን ቆንጆ ቆንጆ ነገር እያገኛችሁ እንደሆነም እምነታችን ነው።
አዎ፣ እውነት ለመናገር ቤተሰቦቻችን በጣም ጥሩ ጊዜ እያሳለፉ እንደሆነ እናምናለን። በማንኛውም መልኩ ደግሞ ፕሮግራማችንም ጠንከር ብሎ ሀሳቡን እየለቀቀላቸው ለቤተሰቦቻችን እያጋራ የሚገኝበት ድንቅ ጊዜ ላይ ነው ያለነው። ሣድስ
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
አብይ፣ እንግዲህ ወቅታዊ የሆኑ ጉዳዮች አሉ በማህበራዊ ሚዲያም እንዲሁም ደግሞ በሁሉም ዘርፍ ላይ ሁሉም ሰው የተነጋገረበት ያለ አንድ ጉዳይ አለ፣ የኑሮ ውድነት። ከዛ የኑሮ ውድነት ጋር ደግሞ በጣም ተያይዞ የተነሳ ያለው የዘይት ሁኔታ ነው። የዘይት ሁኔታ በጣም በከፍተኛ ሁኔታ ዋጋው ጨምሯል። መንግስትም እዛ ላይ ለማረጋጋት የራሱን አስተዋጽኦ እያደረገ እንደሆነ አንዳንድ መረጃዎች ያሳያሉ። ከዛ ጋር ተያይዞ ግን ማህበረሰቡ ጋር በኑሮ ውድነት ምክንያት ያለ ምሬት አለ። በጣም ትልቅ ምሬት አለና አንዳንዴ ምሬቶች ሲበዙ ነገሮችን ወደ መፍትሄ ይዟቸው ነው ወይ የሚሄደው ወይስ ደግሞ ችግሮች እንዲባባሱ የማድረጊያ መንገድስ ሊሆን ይችላል ወይ? ምክንያቱም ማመስገን ተመስገን የሚለው ነገር ከአንደበታችን እየጠፋ ነው። እግዚአብሔር ይመስገን ዛሬም አለን፣ እስከዚህ ሰዓት ደርሰናል። በቀን ሶስቴም ባይሆን ምናልባት አንዴም ሁለቴም እየበላን ነውና እቺ እግዚአብሔር ፈጣሪን ተመስገን የምንለው ቃል ከአንደበታችን እየጠፋ ምሬት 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 ነው ከአንደበታችን እየወጣ ያለውና ብዙ ነገሮችን ከማማረር አንጻር እስኪ የተወሰነ ሀሳቦችን እንደ ማንቂያ ነገር እናውራ።
አዎ ልክ ነሽ። Normally አሁን ያለው እንደዚህ አይነት ችግሮች ያሉት ኢትዮጵያ ውስጥ ብቻ አይደለም። ነገሩ ወደዛኛው እንመጣለን። አሁን እንዴት አድርገን manage እናደርገዋለን፣ እንዴት አድርገን ነው መቆጣጠር ያለብን እንደዚህ አይነት ነገር በሚከሰት ሰዓት የሚለውን በደንብ አድርገን እናወራለን። ከዛ በፊት ግን ከዘይት ዋጋ ጋር ተያይዞ በሀገራችን ከፍተኛ የዘይት ዋጋ ከጊዜ ወደ ጊዜ እየጨመረ ነው እየመጣ ያለው። ዘይት ብቻ አይደለም፣ ሌሎች እቃዎች ላይም ሌሎች commodities በጠቅላላ ጭማሪ በጣም በከፍተኛ ሁኔታ ጭማሪ አሳይተዋል። ሀገራችን ላይ ይሄ በጣም በከፍተኛ ሁኔታ ብዙ ከ115 ሚሊዮን በላይ ላላት ሀገር ከባድ የሆነ የቤት ስራ እንደሆነ ይታወቃል። እኔ ግን እዚህ ጋር በጣም መታወቅ ያለባቸው ነገሮች አሉ። ከዛኛው ልጀምር። መጀመሪያ የምግብ ዘይቶች ወይም የ edible oil የሚባሉት በኢትዮጵያ ውስጥ ብቻ አይደለም በነገሮች ላይ ጭማሪ ያመጡት ማለት ነው። አጠቃላይ ዓለም ላይ ነው ጭማሪው። ከባለፉት አንድ የዓለም ጤና ድርጅት የቅርብ ጊዜ ጥናት ውጤትን እያየው ነበር እና እዛ ላይ እንደሚያሳየው በግልጽ በባለፉት ዓመታት በጠቅላላ በተለይ ከ2020 ጊዜ ጀምሮ በተለይ ከኮቪድ-19 ወረርሽኝ በኋላ አብዛኛዎቹ ላይ ከፍተኛ ጭማሪ አምጥቷል። ለምሳሌ የ vegetable oil የሚባለው፣ oil seed የሚባሉት፣ oil mills ወይም ሌሎች ለምግብ ግብአት የሚፈጥሩ ዘይቶች በጠቅላላ ከፍተኛ ነው እየጨመሩ ያሉት ዋጋቸው ማለት ነው ዓለም ላይ። እንግዲህ ምንድነው ችግሩ የሚለው ነገር ሲጠና ወደ አምስት የሚጠጉ ችግሮች ተነስተዋል። ዓለም አቀፍ ችግሮች ማለት ነው። የመጀመሪያው የኮቪድ-19 ወረርሽኝ ምክንያት ከፍተኛ የስራ የተዘጋባቸው company ዎች፣ ዓለም ላይ ምርት የሚያመርቱት company ዎች ቁጥራቸው መቀነስ፣ እንደገና ደግሞ ከገበያው የወጡ ጥቃቅን አምራቾች ሁሉ አሉ። እንደዚህ ዘይትን በማምረት የሚታወቁ ማለት ነው። እነዚህ ሁሉ ሰዎች ብዙ መልኩ የኮቪድ መምጣት በዛ መልኩ ከፍተኛ ተጽዕኖ ፈጥሯል ማለት ነው። እንግዲህ እንደ አጠቃላይ ዓለም ላይ ከፍተኛ ምርት የሚያመርቱ ሀገራት በጠቅላላ በኮቪድ ተጠቅተዋል። ስለዚህ የኮቪድ አንደኛው ትልቅ ግብአት ነው። ሌላኛው አሁን በዚህኛው ሰዓት ላይ ከፍተኛ ዋጋ እየጨመረ የመጣበት ሌላኛው የረመዳን ጾም መቃረብ ነው። ረመዳን ጾም እንደሚታወቀው በከፍተኛ ፍጥነት ዘይቶች፣ ምክንያቱም የሚጠባበሱ ምግቦች በሙስሊም ወንድም እህቶቻችን ዘንድ በጣም የሚወደዱ ምግቦች ናቸው። ስለዚህ ዓለም ላይ በጠቅላላ እንደዚህ አይነት ምግቦች በከፍተኛ ፍጥነት ተፈላጊነታቸው እየጨመረ ስለመጣ የዘይት በዚህ መልኩ ዋጋ በዓለም ላይ እየጨመረ ለመምጣቱ ግብአት ነው። የረመዳን ጾም መቃረብ ያው ዓለም ላይ በጠቅላላ ሙስሊሞች ስለሚጾሙ ነው።
ነገር ግን አምናም ካቻምናም ረመዳን ነበር አይደለ?
እውነት ነው።
ሁል ጊዜ የሚከበር ነገር ነው። ታዲያ ችግሩ ምኑ ላይ ነው ብለሽ ብትይ ችግሩ መሰረት የሚያደርገው ሌላኛው ሶስተኛው ጉዳይ ላይ ነው። በዚህ በዘንድሮ የሚለየው ነገር ሶስተኛው ምንድን ነው? አሁን በዩክሬን እና በሩሲያ መካከል ያለው ጦርነት ነው። ለዚያ የሚሆን በጣም በርካታ መረጃዎችን ማየት ይቻላል፣ ማገላበጥ ይቻላል። Business Standard የተባለ አንድ ዓለም አቀፍ ጋዜጣ ይዞት የወጣው ሀሳብ ላይ እነዚህ እያደጉ ያሉ ሀገሮች በጣም በ risk ላይ ናቸው ያሉት፣ በተለይ በዘይት ምርት ብዙ የማይታወቁት ሀገራት በሚል አስቀምጦታል። ለዚህ የሚሆነው ምንድን ነው? ሩሲያና ዩክሬን ባደረጉት በዚህ ጦርነት ላይ አንደኛ ዓለም አቀፍ ገዢዎች ሄደው ከሩሲያና ከቻይና የሚገዙ ሰዎች መግዛት የማይችሉባቸው በዚህ በ Black Sea አካባቢ፣ በጥቁር ባህር አካባቢ ላይ ያለ የንግድ ስርዓትን አበላሽቶታል። ስለዚህ trust እያጡ መጥተዋል። ሌላኛው ሩሲያን ከዓለም አቀፍ የገበያ system እንድትወጣ የሚያደርጉ የነ አሜሪካ ማዕቀቦችም ዋጋ እያስከፈሉ ይገኛሉ። እሱ ብቻ አይደለም። በዋነኝነት በሩሲያና በዩክሬን በሚገርምሽ ሁኔታ ለምሳሌ እንደ vegetable oil፣ እንደ sunflower፣ እንደ የሱፍ ዘይት፣ ሌሎችንም ማለት ነው በዓለም ገበያ በማቅረብ 75%፣ በተለይ የሱፍ ዘይትን 75% የዓለምን ገበያ የሚሸፍኑት ሩሲያና ዩክሬን ናቸው። ስለዚህ በዚህኛው ጦርነት እነዚህ የዘይት ምርቶች ከፍተኛ ጉዳት ደረሰባቸው ማለት ነው። ስለዚህ አጠቃላይ ዓለም ላይ ያሉ ሌሎች ዘይቶች ዋጋቸው እንዲጨምር አደረገ ማለት ነው። ምክንያቱም የእነዚህ ዘይቶች መጓደል ሌሎች ዘይቶችን ሰዎች እንዲጠቀሙ ያደርጋቸዋል አይደል?
ትክክል፣ እውነት ነው።
በዛ የተነሳ ስለዚህ የዘይት ፍላጎት ከጊዜ ወደ ጊዜ በዚህ መልኩ እየናረ እንዲመጣ አድርጎታል ማለት ነው። አራተኛው ጉዳይ የሚገርምሽ ይህ ሁሉ ችግር ባለበት ቀደም ብዬ እንደውም በአንድ ክፍል አንድ ላይ ያወራሁት የሴቶች ጽንፈኝነት ላይ መሰረት ተደርገው ከተሰሩት ነገሮች መካከል አንዱ ሴትን ልጅ በቃ በማይረቡ ኮስሞቲክሶች በምናምን ህይወቷን busy ማድረግ የዚህ የመጨረሻው ዘመን አደገኛ አጋንንታዊ ስልት ነው። በሚገርምሽ ሁኔታ የምግብ ዘይቶች ምርት ሊሆኑ የሚችሉ፣ ግብአት መሆን የሚችሉ እንደ palm ዘይት ያሉት ማለት ነው፣ ዓለም ላይ በከፍተኛ ፍጥነት በአሁኑ ሰዓት እየተፈለጉ ያሉት ለኮስሞቲክስ ግብአት ነው። ስለዚህ እንደ palm ዘይት አይነቶች በከፍተኛ ሁኔታ ኮስሞቲክስ ላይ ገብተዋል። እሱ ብቻ አይደለም። ለምሳሌ በጣም ተፈላጊ የሚባሉ፣ ለምግብነት እጅግ እጅግ ተፈላጊ ሆኖ የቆዩት ምግቦች ለምሳሌ እንደ oil meats ያሉት፣ እንደ oil seed ያሉት ማለት ነው። እነዚህ ሁሉ አሁን ለኮስሞቲክስ ፍላጎት ላይ ነው ያሉት። የተፈጥሮ ዘይቶች በሚል፣ የተፈጥሮ ኮስሞቲክሶች በሚል በከፍተኛ ፍጥነት ጥቅም ላይ እየዋሉ ያሉ ነገሮች ናቸው። በእነዚህ የተነሳ በአራተኛ ደረጃ የዓለም የምግብ ዘይት ምርት ላይ ወይም ደግሞ ፍላጎት ላይ በከፍተኛ ሁኔታ ቁጥሩ ጨምሯል። እንደገና ደግሞ አቅርቦቱ አንሷል ማለት ነው። አቅርቦትና የፍላጎት መጠን አለመመጣጠን በከፍተኛ ሁኔታ ታይቷል። ይሄ ሌላኛው አራተኛው ምክንያት ነው። አምስተኛ ምክንያት ተብሎ የሚባለው ደግሞ መሰለሽ የየሀገራት ላይ ያለ ተጽዕኖ ነው። ይሄ global exporters የሚባሉ በዓለም ላይ በከፍተኛ ቁጥር የምግብ ዘይትን ኤክስፖርት የሚያደርጉት 35% ኤክስፖርት በማድረግ የምትታወቀዋ ኢንዶኔዥያ ናት። 20% ደግሞ ማሌዥያ፣ አርጀንቲና እነ ብራዚል ደግሞ ወደ 12% ማለት ነው። ዩክሬን የዓለምን 8%፣ ሩሲያ እንደዚሁ የዓለምን 5%፣ እንደዚህ የተቀሩት ደግሞ 24% ያክል ደግሞ ሌሎች ሀገራትን ጨምሮ የዓለምን የምግብ ዘይት አቅርቦት ይሸፍናሉ ማለት ነው። አሁን ታዲያ እነዚህ ሀገራት ላይ ምን ተከስቶ ነው ብለሽ ከጠየቅሽኝ በእነዚህ ሀገራት ላይ የመጡ ችግሮች አሁንም ለዓለም የምግብ ዘይት አቅርቦት በጣም በጣም እንቅፋት ሆነዋል ማለት ነው። ለምሳሌ አንደኛዋ ካናዳ ናት። ከፍተኛ ምግብ ዘይት ከሚያመርቱ መካከል አንዷ ካናዳ ናት። አንድ canola crop የሚባል የሚታወቅ ትልቅ የዘይት ማምረቻ ማዕከል አላት፣ ወይም ደግሞ የእርሻ ስፍራ አላት ካናዳ ማለት ነው። ባለፈው ዓመት በዚህ ስፍራ ላይ እዚህኛው የካናዳ ክፍል ላይ ከፍተኛ የአየር ድርቀት ወይም drought የሚባለው ተከናወነ። በዛ የተነሳ አምና ከፍተኛ ማምረት የምትችለውን ለዓለም ወደ 3% 4% ዘይት የሚያቀርበው ይሄ የነበረው ይሄ ስፍራዋ በድርቀት በመጎዳቱ የተነሳ 2022 ላይ ለዓለም ዘይት የምግብ ዘይት መወደድ አንድ ግብአት ሆነ ማለት ነው። ሌላኛዋ ደግሞ ምሳሌ ካየን ብራዚልና አርጀንቲና ማየት ትችላለሽ። እነዚህ ሁለት ሀገራት soya bean ወይም ደግሞ የሶያ ዘይትን በማቅረብ የሚታወቁ ናቸው በዓለም ላይ ማለት ነው። ብራዚልና አርጀንቲና ደግሞ የአየር ለውጥ የተነሳ ምክንያት የተነሳ በእነዚህ ምርቶች ላይ ብቻ አይደለም፣ እንደ ቡና ባሉት ምርቶቿ ላይ ሁሉ ብራዚል አሁን አርጀንቲና እየቀነሰባቸው ይገኛል። ምርት እንደ በፊቱ መሬታቸው ምርት አልሰጥ እያለ ነው። በዚህ የተነሳ በዓለም የምግብ ዘይት መወደድ ላይ ይሄም ግብዓት ፈጥሯል ማለት ነው። ቅድም ያነሳሁልሽ እነ ማሌዥያ እና ሌላኛው ደግሞ ኢንዶኔዥያን ደግሞ በጣም በጣም መሰረታዊ ናቸው። ቅድም እንዳልኩሽ ኢንዶኔዥያ 35% የዓለምን የተለያዩ የምግብ ዘይቶች በማቅረብ አንደኛ ናት። ሁለተኛው ደግሞ ማሌዥያ ናት። እነዚህ ሀገር ላይ የሚገርምሽ ችግር ተፈጥሯል። ማሌዥያ በከፍተኛ ፍጥነት በኮቪድ የተነሳ ከፍተኛ የሰው ኃይል የአምራች ኃይል ቁጥር ቀንሶባታል። እሱ ብቻ አይደለም፣ ብዙ ሰዎች ከዚህ በፊት አምራች የነበሩ፣ የቀን ሰራተኛ የነበሩ፣ አሁን ደግሞ ወደ ሌላ ቢዝነስ ራሳቸውን ለመቀየር ብለው የ plantation ሰራተኞች ላይ፣ የዘይት ማምረቻ ፋብሪካዎች የተክል ማልማት ስራው ላይ የሚሳተፉላት ሰዎች ቁጥር በከፍተኛ ሁኔታ እየቀነሰባት መጥቷል ማለት ነው። በዚህ የተነሳ ምርቷ በእጅጉ ቀንሷል። ከ2022 21 ይልቅ 22 በከፍተኛ ፍጥነት ቀንሷል። ኢንዶኔዥያ አንደኛዋ ናት። ኢንዶኔዥያ ደግሞ ከብዙ የዓለም ችግሮች ከኮቪድም ከምንም የተነሳ ብዙ የምሳሌ ወደ ዓለም ገበያ ላይ የምታቀርበውን የፓልም ዘይት ምርትን restriction አበጀች። ማለትም በአዋጅ መልኩ አጸደቀችና ለጊዜው ያ ፖሊሲ በማውጣት ምርት መቀነስ አለበት፣ ወደ ዓለም የሚላኩ ምርቶች መቀነስ አለባቸው በሚል ከፍተኛ ፍጥነት በከፍተኛ ቁጥር ያክል መጠን የሀገሬን ሰው የምግብ ዘይት ፍላጎትን ማሟላት የሚል ትልቅ የሆነ እቀባ አድርጋለች ማለት ነው። በእነዚህና መሰል ምክንያቶች የተነሳ ዓለም ላይ በአሁኑ ሰዓት በ2022 ከፍተኛ የምግብ ዘይት ውድነት ጨምሯል። ስለዚህ አጠቃላይ እንደ palm የሚባል፣ soya bean የሚባል፣ rapeseed፣ እነ sunflower፣ ይሄ ሱፍ ዘይቶችና መሰል ዘይቶች በጠቅላላ በእያንዳንዱ level በዓለም ላይ በከፍተኛ ሁኔታ ነው የጨመረው ማለት ነው። ለዚህ ነው አሁን በኢትዮጵያ ውስጥም ያ አንድምታው አለ። አሁን እኔ ነጥቡ ምንድነው ማንሳት የምፈልገው ነገር ይሄ ሁሉ ዓለም ላይ ያለ ፍላጎት ለምሳሌ አሁን በአሜሪካ የምግብ ዘይት ወደ $3 ምናምን ሊሆን ይችላል። በነ ህንድ ደግሞ 1 ሊትር የምግብ ዘይት እስከ 90 ሩፒ ድረስ ነው የሚሸጠው። 90 ሩፒ ማለት በእኛ ወደ 1 ሊትር ወደ 60 ብር አካባቢ ማለት ነው። ቤዚ።
ገርማል፣ ርካሽ ነው እኮ።
ርካሽ ነው። ሆኖም ግን በከፍተኛ የዓለም ህዝብ ቁጥር በሁለተኛ ደረጃ ያለች ናት ህንድ። ወደ 1.3 ቢሊዮን ህዝብ አላት። ህዝቧን በምግብ ዘይት ምርት ለመመገብ የሚያስችል አቅም የምርት አቅም እጥረት አለባት። ለዛ ከዓለም 60% የምታስገባው ከውጭ ገበያ ላይ ነው። አሁን በዛ የተነሳ ሰሞኑን እንኳ ባለኝ ሪፖርት መሰረት ማለት ነው በፊት ከሚሸጥበት አሁን ወደ 100 ምናምን ሩፒ ገብቷል፣ ጨምሯል ማለት ነው በሊትር። ስለዚህ 3 ሊትር ወደ 300 ሩፒ ያክል ይመጣል ማለት ነው። ስለዚህ በእኛ ሀገር ያለውን ዋጋም ደግሞ ማየት ይቻላል ማለት ነው። በ3 ሊትር ስንት ነው? 5 ሊትር አሁን ባለበት ስንት እየተሸጠ እንደሆነ ይታወቃል ማለት ነው። ስለዚህ አሁን ጭማሪው ያለው በዓለም ላይ ሁሉ ነው። ስለዚህ ሀገራት እያደረጉ ያሉትን ልምድ ወደኛ ሀገር ማምጣት ነው አሁን ትልቁ መፍትሄ። የመጀመሪያው መፍትሄ እሱ ነው። ከዛ ሁለተኛውና ዋነኛው መፍትሄ ደግሞ መንፈሳዊ ነው። ሀገራት የሚያደርጉት በአሁኑ ሰዓት ምግብ ዘይት በጣም በተወደደበት በዚህ ሰዓት ላይ የሚያደርጉት ነገር ምንድን ነው? አንደኛ የሀገር ውስጥ የዘይት ማምረቻ ስፍራ መሆን የሚችሉ ቦታዎችን መልሰው በፊት ከዘይት ምርት የቀነሱባቸውን ስፍራዎች መልሰው እየገነቡና ወደ ስራ እንዲያመጡ እያደረጓቸው ይገኛል። በሌላኛው መልኩ ደግሞ ከፍተኛ የሰው መጠንን ወደ ዘይት ምግብ ዘይት የማምረት ሂደት ላይ እንዲሳተፉ የሚያደርጉ የሰዎችን ኃይል ወደ መጠቀም ሀገራት እየገቡ ነው ያሉት። ህንድም እንደዛ ነው እያደረገች ያለችው። ስለዚህ ከሆነ እኛ ሀገር ምንድን ነው እየተከናወነ ያለውን ነገር የሚለውን ነው እጃችንን አጣምረን ቁጭ ብለን እያሻቀበ እያለ መመልከት ነው ያለብን። በጣም የሚያሳዝነው ከዚህ ቀደም በደርግ ጊዜ እኔ ልጅ ሆኜ በጣም ማስታውሰው እንኳ በደርግ ማሳዎች ነበሩ። ከፍተኛ የሱፍ ምርት ማምረት የሚችሉ ማሳዎች ነበሩ። ከፍተኛ ዘይት ይመረት ነበር ኢትዮጵያ ውስጥ sunflower። እኔ በጣም ከ አዲስ አበባ ወደ ሐዋሳ አባቴ ይዞን የሄደው ወታደር ስለነበረ ተመድቦ ለስራ ሲገባ ልጆች ሆነን ሐዋሳ ገብተናል ማለት ነው። እና ማስታውሰው እኔ ወደ 13 12 እድሜ ሁሉ እንጨት ሄደን እንለቅም ነበረ፣ የሱፍ ተክል ማለት ነው። ለምንድን ነው? ልክ ሲለቀቅ ማሳው ነፃ ሲሆን መንግስት ከሰበሰበ በኋላ የሱፍ ዘይትን ከዛ በኋላ ማሳው ይለቀቃል ለህዝብ እንዲጠቀመው። ሰው ደግሞ የሱፍ እንጨትን ወይም ደግሞ የሱፉን ዘንግ ሄዶ ወስዶ ለእሳትነት ለማገዶነት ይጠቀመዋል ማለት ነው። በዛ የተነሳ ሱፍ ተለቀቀ ይባላል። የዛን ጊዜ ከፍተኛ የሱፍ ዘይትን ኢትዮጵያ ታመርት ነበር። እነዛ መሬቶች ግን አሁን ቤት ተሰርቶባቸዋል። ቤዚ።
ይገርማል በጣም፣ ምርቱ ቆመዋል።
አዎ ቆመዋል። እነዚህ ቦታዎች አሁን ቤት ተሰርቶባቸዋል። ስለዚህ ምንድን ነው ያለው ነገር? በጣም ከፍተኛ የኢትዮጵያ መሬት እንደሆነ የሱፍ ዘይትን ሌሎች ዘይት ዝርያዎችን ለማምረት በጣም በጣም በቂ የሆነ ቦታና በቂ የሆነ ስፍራ አለ። ተፈጥሮም ይፈቅድልናል። እንግዲህ ከዓመታት በፊት የነበሩ እንደዚህ የደርግ ማሳዎች አሁን በ private እጅ ነው የገቡት። በግለሰብ እጅ የገቡ በጣም ብዙ ማሳዎች ነው ያሉት። በጣም የሚያሳዝነኝ እኔ ኢትዮጵያ ውስጥ በደርግ ጊዜ የመንግስት የነበሩ ማሳዎች አሁን ወደ ግል ዞረው ግሎቹ ደግሞ እየሸጡ ወይም ደግሞ እየቀየሩ ወይም ደግሞ መልሰው ለመንግስት በማስረከብ system ውስጥ ገብተው መኖሪያ ቤት በዚህም በዛም ብቻ ሆኖ መኖሪያ ቤት ነው እየተሰራባቸው ያሉት። በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። እና አብዛኛዎቹ የማሳዎቻችንን ወደ ስራ ማምጣት ያስፈልጋል። ሁል ጊዜ ለምንድነው exporter ከውጭ የሚመጣውን ዘይት እየጠበቅን ገበያችንን በዛ መሰረት የምንወስነው? በጣም ብዙ የስራ አጥ ወጣት ኢትዮጵያ ውስጥ ያላት ሀገር ናት። ከፍተኛ የስራ አጥ ቁጥር ያለ ነው። መንግስት ምን እየሰራ ነው? ማለትም አሁን at least የሚቀጥለው ዓመት ዘይት እንዳይወደድብን ለማድረግ ሀገር ይሄን ያክል የዘይት ምርት ማምረት ይኖርባታል የሚል ፖሊሲ እንዴት አይቀረጽም? ሁል ጊዜ መንግስትም እጁን አጣምሮ ዋጋ መጨመር መቀነሱን እየተከታተለ፣ እኛም እጅና እግራችን አጣምረን እየተከታተልን ወዴት ነው የሚሄደው? Basic ነው ምግብ። የምግብ ዘይት ማለት በጣም መሰረታዊ የሆነ ነገር ነው። እኔ በጣም የቅርብ ልምዴ ወይም ደግሞ በጣም አውሮፓ ሀገር ማውቃት ፈረንሳይን ነው። እዚህ ደግሞ የተቀረው ዓለም ላይ ማውቀው ደግሞ ህንድን ነው። ህንድ ያለኝን ልምድ በትክክል ሳቅ እነሱ በፍጥነት ነው አሁን ወደ ምርት ውስጥ እየገቡ ያሉት፣ ወደ ራሳቸው ምርት ማለት ነው ያለው። ከዚህ በኋላም ያለው የዓለም የምግብ ዘይት ዋጋ እየናረ እንጂ እየቀነሰ አይመጣም በሚል ወደ መፍትሄ እንግባ ብለው ወደ ምርት ውስጥ እየገቡ ነው ያሉት። ይሄ ነገር ሀገራችን ውስጥ የማይሆንበት፣ እጅና እግራችንን አጣምረን እየተቀመጥን ያለንበት ነገር በፍጹም ሊገባኝ አይችልም። ስለዚህ መንግስታዊ አካላት በማግስቱ ነው act ማድረግ ያለባቸው። ወጣቶችን ማሰልጠን፣ ማስተማር፣ ከዛ በኋላ ወጣቶችን ማደራጀት፣ የምግብ ዘይት ማምረቻ የሚሆኑ የተለያየ የኢትዮጵያ ክፍሎች አሉ። ወደዛ ላይ እቃዎችን፣ material ኦችን በማስታጠቅ በመስጠት ከዛ በኋላ ደግሞ በመከታተል፣ ስራቸውን በመከታተል በባለሙያ እገዛ ውስጥ በማድረግ ወደ ምርት ውስጥ መግባት የሚችሉበትን እና የሚቀጥለው ዓመት ደግሞ የዘይት ምርታችንን የምንቀንስበት፣ ህዝብን ቁጥር እየጨመረ ነው ያለው፣ ግዴታ ነው መጨመሩ። ምንም ሌላውም ዓለማት ላይም ህዝብ ቁጥር ይጨምራል። ኢትዮጵያ ውስጥ ብቻ አይደለም እየጨመረ ያለው፣ ደግሞ መጨመር አለበት። እግዚአብሔር የተመሰገነ ይሁን። ሰው ስለሚወለድ ሰው መወለዱ አይደለም ችግሩ። ከዚህ ቀደም አንድ ንግግር ላይ እንደሰማነው የህዝብ ቁጥር መጨመሩ አይደለም ለኢትዮጵያ ድህነት ችግር የሚሆነው ወይ ለኑሮ መወደድ ህዝብ አንጨፈጭፍም፣ ህዝብን አንቀንስም። እግዚአብሔር የተመሰገነ ይሁን። እያንዳንዱ ልጅ ሲወለድ የራሱን በረከት ይዞ ነው የሚወለደው። መረሳት የሌለበት ነገር ነው ይሄ አይደለም። ስለዚህ እያንዳንዱ ልጅ ሲወለድ የራሱን በረከት ይዞ እንደሚወለድ አምነን የምንኖር ነን እኛ ኢትዮጵያውያን። ከሆነ በፍጹም በምግብ ዘይት መጨመር ምክንያት የሰው ልጅ ቁጥር መወለድ ወይም መጨመር በፍጹም ይሄ የ depopulation አጀንዳ አጋንንታዊ ነው። በፍጹም የሰው ልጅ መወለድ አለበት፣ መቀጠል አለበት። ደግሞ ማንም ሰው መወለድን ሊያስቆም አይችልም፣ እግዚአብሔር ነው የፈቀደው። ነገር ግን ያለንን የሰው ቁጥር ተጠቅመን እንዴት ነው ወደ ስራ መቀየር ያለብን? በየጊዜው እጃችን አጣምረን እንዴት እንቀመጣለን? ማሳዎች አሉ፣ ክፍት አፋቸውን ከፍተው የተቀመጡ ማሳዎችና ወንዞች ጎን ለጎን ተቀምጠዋል። እዚች ሀገር ላይ ወንዝ ይፈሳል፣ ሐይቆች ተቀምጠዋል። ከጎናቸው ደግሞ ባዶ መሬቶች፣ ያልታረሰ መሬቶች ወይም ደግሞ mechanized ያልሆነ በግለሰቦች ብቻ የሚታረሱ መሬቶች ያሉባት ሀገር ናት። በዚህ ዙሪያ ላይ ለምሳሌ በሐዋሳ ሐይቅ ዙሪያ ላይ ያሉ ቦታዎች ወደ ዘመናዊ የ mechanized ወደ ግብርና system ቀይሮ ወዲያው ምርታችን የሚቀጥለው ዓመት ይሄን ቦታ፣ ይሄ ቦታ፣ ይሄ ቦታ እየታረሰ ነው ያለው፣ በሚቀጥለው ዓመት ይሄን ያክል የምግብ ዘይት ምርት ኢትዮጵያ ትጠብቃለች ብሎ እንዴት ሊባል አይችልም። ወንዞች አሉ።
ከፍተኛ የውሃ አቅርቦት ያላት ሀገር ናት። ባዶ መሬቶች ደግሞ የበዛባት ሀገር ናት። በመስኖ ሰዎች አገር ታሪክ ይሰራሉ። እኛ ሀገር ተቀምጠናል እና ምን እንደሚሰራ ራሱ እኔ ማውቀው ነገር የለኝም። እግዚአብሔርን ብቻ ነው እኔ ተስፋ ማድረገው። በዘመኔ ውስጥ ሁልጊዜ ተስፋ ማድረገው ስለ ኢትዮጵያ ተስፋ ማድረገው እግዚአብሔርን ነው። ስለዚህ በትክክለኛ ማየት ያለብን ነገር በግለሰብ ደግሞ እንደ ግልና እንደ ማህበረሰብ ደግሞ እኛ ከኛ የሚጠበቀው ነገር ምንድን ነው? እጃችንና ልባችንን ወደ እግዚአብሔር መዘርጋት ነው። እኔ ሁል ጊዜ የምለው መሬት በረከቷን እያጣች ነው። የኢትዮጵያ መሬት እስካልተጸለየባት ድረስ፣ የእግዚአብሔርን ኃይል እስካልጠየቅንባት ድረስ በረከቷን ታጣለች። ዘይት ጎደለ ማለት ጠፋ ማለት አይደለም። በተአምራት ፈጣሪያችን ሊረዳን፣ ሊያግዘን፣ ሊሞላው ይችላል። በታሪክ የሚታወቅ አንድ መጽሐፍ ቅዱሳዊ ትምህርት አለ። ኤልሳ የሚባል ታላቅ የአምላካችን ነቢይ የሆነ ሰው ነው። በታሪክ ውስጥ በጣም የሚታወቅ የነበረ ሰው ነው እና በመጽሐፈ ነገስት ሁለተኛው መጽሐፈ ነገስት ላይ ምዕራፍ 4 ላይ የተቀመጠ ታሪክ አለ እንደሚታወቀው ማለት ነው። ይሄ መንፈሳዊ ታሪክ ነው። ይሄ ኤልሳ የሚባል ሰው ኤልያስ የሚባል በጣም የሚታወቅ የነበረ በጣም powerful የመንፈሳዊ አገልጋይ የነበረ ሰው ነው። የእሱ ተከታይ የነበረ ሰው ነው። ደቀ መዝሙሩ ነው። ይህ ሰው በዓለም ታሪክ በጣም የሚታወቅ ነው። ኤልያስ እንደገና ኤልሳ ማለት ነው። ኤልሳ በአረብኛ ወይም በቅዱስ ቁርአን ኤልያዣ በሚል ይታወቃል። ወይም ደግሞ ኤልያሳ እየተባለ ነው የሚጠራው። በሙስሊም ወንድም እህቶቻችን ዘንድ ኤልያሳ ተብሎ የሚታወቅ ነብይ ነው። እንደገና ደግሞ በሌላው በምዕራቡ ዓለም ደግሞ ኤሌዣ እየተባለ ይጠራል። በቱርኮችም እንደዚሁ ተመሳሳይ ስያሜ የሚሰጠው ሰው ነው እና የኤልያስ ኤልሳ የኤልያስ እንትን ነው ተከታይ የነበረ ሰው ነው። በጣም በጣም ብዙ ተአምራት የሚታወቅ ሰው ነው። ስለዚህ በአንድ ወቅት ከነቢያት ቤተሰብ አንዱ የሆነ ሰው ያርፋል። የእሱ ባለቤት የሆነች ሴት ደግሞ ለዚህ ሰው መልእክት ትሰጠዋለች። እንግዲህ የአንተ ተከታይ የሆነው የአምላካችን አገልጋይ የሆነ ባለቤቴ ሞቷል። እንግዲህ ይህ ሰው እግዚአብሔርን ያከብር ይፈራ የነበረ ሰው እንደሆነ አንተ ራስህ ታውቃለህ። ስለዚህ በጣም በብዙ ገንዘብ ባለዕዳ ሆነናል። በዛም የተነሳ ዕዳውን ልከፍል ባለመቻላችን ልጆቼን በባርነት ሊወስዱብኝ ነው ያሉት እና እባክህን ብላ ስትጮህ እሱ ምን አላት? ምን ላድርግልሽ ትፈልጊያለሽ ነው የሚላት። ከዛ በኋላ በቤትሽ ውስጥ ያለውን ነገር ንገሪኝ ይላታል። እርሷም ያው እንደሚታወቀው በቤት ውስጥ ምንም ነገር የለኝም፣ ነገር ግን የዘይት ማሰሮ ብቻ ነው ያለው ቤቴ ብላ ነው የምትነግረው። ስለዚህ ሂጂና ከጎረቤቶችሽ ሁሉ አለ ከሜዳ ባዶ ማድጋዎችን ተዋሺ፣ ግን ትንሽ ቁጥር አታድርጊው ብሎ ነግሯት ነበረ። ከዛ ልጆቿን ትልካለች። ሰፈር ውስጥ ያሉ ማድጋው የዘይት ማድጋዎችን ሁሉ እባካችሁን ስጡኝ ብላ ተበድራ ተውሳ፣ ልክ እኛ እናት አባቶቻችን ጥንት ከጎረቤት ዕቃ እንደምንዋሰው እንዲሁ ባህል የነበረ በጣም ደስ የሚል ጨዋ ባህል የነበረበት ጊዜ ነው። ተውሳ መጣች። ልጆቿም እነዚያን ተውሰው ይዘውላት መጡ። የቻለችውን ሁሉ አሁን ምን አላት? ያ የእግዚአብሔር አገልጋይ የሆነ ነቢይ ኤልሳዕ ምንድን ነው ያላት? አሁን ዘይቱን በእያንዳንዱ ማድጋ ውስጥ ሙዪ አላት እና ስትገለብጠው ብትገለብጠው ሊያልቅ አይደለም። በጣም በሚገርም ሁኔታ ያስቀመጠችው የተዋሰችው ማድጋ በጠቅላላ ሞልቶ፣ ከዛ ሄዳችሁ እስኪ ሌላ ማድጋ ካለ ከሰፈር ውስጥ ፈልጉ ብላ ለልጆቿ ስትነግራቸው ሌላ ምንም ልናገኝ አልቻልንም ባሏት ጊዜ ብቻ ዘይቱ ተቋረጠ ማለት ነው። You see፣ ከዛ ምንድን ነው ያላት? ሂጂና አላት ይሄንን አንደኛ ሽጪ ነው ያላት። ሽጪው፣ ከዛ እዳ አለብሽ፣ እዳሽን ክፈይ፣ የተቀረሽን ደግሞ ለአንቺና ለልጆችሽ እየተመገብሽ ኑሪ ብሎ ሰጣት ማለት ነው። እንግዲህ ይሄ በምድር ታሪክ ላይ የሆነ ነገር ነው፣ መንፈሳዊ ነው። ኢትዮጵያ በዚህ አይነት በረከት ብዙ ዘመናት ኖራለች፣ ሺህ ዘመናት ኖራለች። እኔ ሁል ጊዜ የምለው ምንድን ነው፣ በረከታችንን ያጣንበት ዘመን ላይ ስላለን ነው። እኛ ሁል ጊዜ በረከታችን ያለው በአምላካችን እጅ ላይ ነው። ፈጣሪያችንን በመለመን በመማፀን ውስጥ ነው ያለው። የኢትዮጵያ በረከት በጠቅላላ እንደ አውሮፓዎቹ እንደ ምዕራባውያኑ አጋንንት እያስመለክን ወይም በመንግስት ደረጃ ላይ ለአጋንንቱ ዓለም እውቅና እየሰጠን አይደለም። ፈጣሪያችንን ብለን የምንኖር ህዝቦች ነን። ከሆነ ፈጣሪ አሁንም ይረዳናል፣ አሁንም ሊያግዘን ዝግጁ ነው።
እጆቻችንን ወደ እግዚአብሔር እንዘርጋ። አሁን የጾም የጸሎት ወቅት ነው። ፈጣሪያችን ሆይ እባክህን ለምድራችን በረከት ስጠን፣ እባክህን ለሀገራችን በረከት ስጠን፣ ታረቀን፣ በቃ በምሕረት ጎብኘን ስንለው ምንድን ነው ያላችሁ በቤታችሁ ይለናል። ባዶ የዘይት ማድጋ ነው ያለ። ስለዚህ አሁን ካለበት ቦታ ሁሉ ተዋሱ፣ ከኬንያም ከኡጋንዳም ከየትም ከጅቡቲም ከየትም ጎረቤት ሀገር ተዋሱ ይለናል። አምላክ ነው፣ ቃሉ አይነጥፍም። የዛሬ 3000 6000 ዓመት የሰራ አምላክ ስራ አቁሞ አይደለም ያለው፣ አሁን የሚሰራ እግዚአብሔር ነው ያለን። የዛን ጊዜ ከጎረቤት ተዋሱ ይለናል። ከኬንያ ከኡጋንዳ ከምን የዘይት የምግብ ዘይት ማጠራቀሚያ ታንከሮችን ሁሉ እስከምንዋስ ድረስ ዘይቱን ሊያጥለቀልቅልን ይችላል፣ ሊሞላልን ይችላል። የእምነት ነው። ይሄ ግን የሚሆነው በእምነት ኃይል ነው፣ በመንፈሳዊ ልምምድ ውስጥ ነው የሚሆነው። ስለዚህ ከማማረር ይልቅ በምሬት ውስጥ ሊገኝ የሚችለው negative energy ነው። ምሬት ማለት አንድ ሰው አፌን ሬት ሬት ይለኛል፣ ለምን እንደሆነ አላቅም፣ የወሰድኩት መድኃኒት አፌን ሬት ሬት ይለዋል እያለ ደግሞ እስቲ ሬት የሚባል ተክል በምላሴ ልቅመስ ብሎ እንደማለት ነው። በጣም ከባድ ነው። ጣዕሙ በጣም ቆንጆ የሚሆነው ማለት ነው። ምክንያቱም መጀመሪያም የሰው ጉሮሮን እየመረረው ነው፣ መልሶ ደግሞ ሆድ ለባሰው ማጭድ አታውሰው ነው የሚባለው። እንደዛ እንደመሰለኝ ልክ ሆድ ለባሰው ሰው ተጨማሪ negative energy አያስፈልገውም። ምን ማለት ነው? ሆድ ከባሰን በተጨማሪ የማማረር ኃይል አይደለም ማከም የምንችለው። ዘይት ዋጋ ጨምሯል። አዎ ጨምሯል። ኑሮ ተወዷል። አዎ ተወዷል። መንግስትን ጠብቀን ምንም ልናመጣ አንችልም። ምንም እጃችን መፍትሄ ወዳለው ወደ እግዚአብሔር ነው መዘርጋት ያለበት። እግዚአብሔር የባለፉት 3ና 4 ዓመታት እንዴት ኢትዮጵያ እንዳሻገራት እያወቅን ይሄ ሁሉ መረጃ እያለን ለምን እንደምንዘናጋ አላቅም። አሁንም መንግስትን እንጠብቃለን። የባለፉት 3ና 4 ዓመታት ያሻገረን እግዚአብሔር ነው እንጂ መንግስት አላሻገረንም። በትክክል መንግስት አልሰራም ማለት አይደለም። ሰርቷል፣ ጠቅሟል። በጣም ብዙ ነገር ያደረገው ብዙ ነገር አለ። ግን በመንግስት ምክንያት አይደለም እኛ የምንሻገረው። ዛሬም ነገ የምንሻገረው ኢትዮጵያን የሚያሻግራት እግዚአብሔር በሚባል አምላክ ነው። ስለዚህ የባለፈውን ደም መፋሰስ እግዚአብሔር ካሻገረን ካለፈን ለምንድን ነው አሁን ለምግብ ውድነት ማመን ያቃተን? እግዚአብሔርን እንዴት አናምነው? እንዴት ሊባርክልን እንደማይችል አድርገን አሰብን? ማዕዳችን ይባረካል። ደሞዛችን 6000 ሆኖ ለዘይት የምናወጣው 1000 ብር ከሆነ 5000 ብር ነው የሚቀረን። ነገር ግን የ1000 ብሩን የገዛነውን ዘይት ለ3 ወር እንድንጠቀም በረከት ሊሰጠን እኮ ይችላል እግዚአብሔር። ብዙ ሰዎች አሉ በበረከት የሚኖሩ፣ በቃ ኑሯቸው በጠቅላላ በበረከት ነው። የ1000 ብር ዘይት it doesn't matter ብለው 1000 ዘይቱን ይገዛሉ። እሷ የ2000 ብር ደሞዝተኛ ናት፣ ግን ዘና ብላ የ1000 ብር ደሞዝ የ1000 ብር ዘይት ትገዛና እግዚአብሔር ሆይ አንተ ባርክልኝ፣ በኤልሳ አልፈህ የዛችን ሴት ማድጋ በዘይት ካጥለቀለከው የኔንም ዘይት ትሞላልኛለህ፣ ትባርከኛለህ፣ ቤቴን ባርክልኝ፣ ኑሮዬን ባርክልኝ ብላ ያቺ ምስኪን ሴት ተንበርክካ በፈጣሪዋ ፊት ስትደፋ ፈጣሪ ደግሞ ምን ይላታል? ባርኬልሻለሁ ሲላት፣ ኧረ እንዴት እንደሆነ አይታወቅም፣ 3 ወር ይሄው ከገዛው ዘይቱን አላልቃለኝ በበረከት ሞላልኝ አምላኬ ብላ አምላኳን ታመሰግናለች። ስለዚህ ያ በረከት በእጃችን ላይ አለ። ያ ልምምድ አባቶቻችን ቅድመ አያቶቻችን ኢትዮጵያን ሲያሳልፉበት የነበረው የበረከት ኃይል ከተነጠቀን በኋላ ነው 3 ብር የሚሸጥ በሬ ዛሬ 30 ሺህ 300 ሺህ ብር የገባው። ስለዚህ በዚህ መልኩ ኑሮ እየተወደደ የመጣበት ምክንያት ኢትዮጵያና የፈጣሪዋ ግንኙነት እየተራራቀ በመምጣቱ የተነሳ ስለሆነ በምንም መፍትሄ ልናመጣ አንችልም። ዓለም ላይ ሁሉ ተወደዋል። ዓለም ላይ ሁሉ ኑሮ እየጨመረ ነው። ዓለም ላይ ሁሉ ነገሮች መፍትሄ እያጡ ነው ያሉት። የመጨረሻዎቹ ዘመን ትግል ላይ ነው ያለነው። ከሆነ ወደሚያዋጣን ወደ እግዚአብሔር ኢትዮጵያ እጆቿን መዘርጋት አለባት። ሁል ጊዜ እንደማስተላልፈው መልእክት፣ ጠንከር ያለ መልእክት፣ በኑሮ ውድነትም እግዚአብሔርን እንመነው። ከመበታተን እግዚአብሔር ካዳነን፣ በአሜሪካ ከመንበርከክ፣ በአሜሪካ እንደፈለገ ሊጫወቱብን ሲሉ ከዛ ሁሉ እግዚአብሔር እንዳዳንን በአይናችን አይተን ምስክር ከሆንን ኑሮ ውድነትንም ሊያቀልልን የሚችለው እግዚአብሔር ነው። ወደሱ በመንበርከክ ወደሱ በመጮህ ነገሮችን እንዲቀሉ እንደሚችሉ መጠቆም ወዳለው ማለት ነው።
ቆንጆ ሀሳብ ነው አቤ። ብዙ ጊዜ አንተ ትላለህ አይኖቻችንን ከሰዎች እናንሳ፣ አይኖቻችንን ከሰዎች አንስተን ለሚመጡት ችግሮች ሁሉ መፍትሄ የሚሆነውን ፈጣሪን ማመንና ወደ ፈጣሪ እጆቻችንን መዘርጋት። ከዛ ውጪ እያንዳንዳችንስ በስራ ቦታችን ላይ በትክክል እውነት ስራችንን እየሰራን ነው ወይ?
አግባብ ባለው መንገድ ሰርተን ተገቢውን ወስደን የተሰጠንን ነገር ደግሞ ፈጣሪ እንዲባርክልን እየጠየቅን ነው ወይ፣ ንጹህ ልብ ይዘናል ወይ የሚለውን እየጠየቅን፣ ኑሮ ይወደዳል፣ ትላንትም ተወዷል እንዳልከው አሁንም እየጨመረ ነው የሚሄደው። ግን በሚጨምርበት ሰዓት ላይ ሁሉ እኛም ኢኮኖሚያችንን አቅማችንን መጨመር እንድንችል ራሳችንን ዞር ብለን እየተመለከትን ከዘመኑ ጋር መራመድ የምንችልበትን ጥንካሬና የስራ ዘርፎችንም መያዝ አለብን ብለን እናምናለን። እግዚአብሔር እንግዲህ ይረዳናል። ኢትዮጵያን ሁሌም እየረዳ ያኖራት አምላክ ነው። ያለንበት የአጽዋማት ወራትንም ለሀገራችን እየጸለይን ሰላሟንም ማዕዷንም እንዲሞላልን መጠየቅ በጾም በጸሎት ይገባናል ማለት ነው። ውድ ቤተሰቦቻችን ቆንጆ ቆይታን እያደረጋችሁ ነው ያለን ያላችሁት ሳድስ ላይ ነው። ሳድስ መንፈሳዊውንም አካላዊውንም ማንነታችንን በእውቀት እያነቃነቀ እየነቀነቀ ቆይታን ያደርጋል። አብራችሁን ሁኑ። እውቀት ታላቋን ታከብራለች።
ሳድስ ሳድስ።
በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።